ትንቢተ ኤርምያስ ምዕራፍ 50። እግዚአብሔር ስለ ከለዳውያን ምድር ስለ ባቢሎን በነቢዩ በኤርምያስ የተናገረው ቃል ይህ ነው። በአሕዛብ መካከል ተናገሩ፣ አውሩም፣ ዓላማውንም አንሱ፣ አውሩ፣ አትደብቁ። ባቢሎን ተወሰደች፣ ቤል አፈረ፣ ሜሮዳክ ደነገጠ፣ ምስሎቿ አፈሩ፣ ጣዖታቷ ደነገጡ በሉ። ሕዝብ ከሰሜን ወጥቶባታል፣ ምድሯንም ባድማ ያደርጋል፣ የሚቀመጥባትም አይገኝም። ከሰው ጀምሮ እስከ እንስሳ ድረስ ሸሽተው ሄደዋል። በዚያም ወራት በዚያም ጊዜ ይላል እግዚአብሔር፣ የእስራኤል ልጆችና የይሁዳ ልጆች በአንድነት ሆነው ይመጣሉ፣ እያለቀሱም መንገዳቸውን ይሄዳሉ፣ አምላካቸውንም እግዚአብሔርንም ይፈልጋሉ። ፊታቸውንም ወደዚያ አቅንተው ኑ ከቶ በማይረሳ በዘላለም ቃል ኪዳን ወደ እግዚአብሔር ተጠጉ ብለው ስለ ጽዮን መንገድ ይጠይቃሉ። ሕዝቤ የጠፉ በጎች ሆነዋል፣ እረኞቻቸው አሳቷቸው፣ በተራሮችም ላይ የተቅበዘበዙ አደረጓቸው። ከተራራ ወደ ኮረብታ አለፉ፣ በረታቸውንም ረሱ። ያገኟቸው ሁሉ በሏቸው። ጠላቶቻቸውም በጽድቅ ማደሪያ በእግዚአብሔር ላይ በአባቶቻቸው ተስፋ በእግዚአብሔር ላይ ኃጢአት ስለሠሩ እኛ አልበደልንም አሉ። ከባቢሎን መካከል ሽሹ፣ ከከለዳውያንም ምድር ውጡ፣ በመንጎችም ፊት እንደ አውራ ፍየሎች ሁኑ። እነሆ ከሰሜን ምድር የታላላቅ ሕዝብን ጉባኤ አስነሣለሁ፣ በባቢሎንም ላይ አመጣቸዋለሁ። በእርሷም ላይ ይሰለፋሉ፣ ከዚያም ትወሰዳለች። ፍላጾቻቸውም ባዶውን እንደማይመለስ እንደ ብልህ ጀግና ፍላጻ ናቸው። የክላውዴዮንም ምድር ትበዘበዛለች፣ የሚበዘብዟትም ሁሉ ይጠግባሉ ይላል እግዚአብሔር። ርስቴን የምትበዘብዙ እናንተ ሆይ ደስ ብሏችኋልና ሐሴትንም አድርጋችኋልና በመስክ ላይም እንዳለች ጊደር ሆናችሁ ተቀናታችኋልና እንደ ብርቱዎችም ፈረሶች አሽካክታችኋልና እናታችሁ እጅግ ታፍራለች፣ የወለደቻችሁም ትጎሰቆላለች። እነሆ በአሕዛብ መካከል ኋለኛይቱ ትሆናለች፣ ምድረ በዳና ደረቅ ምድር በረሃም ትሆናለች። ከእግዚአብሔር ቁጣ የተነሣ ባድማ ትሆናለች እንጂ ሰው አይቀመጥባትም። በባቢሎንም በኩል የሚያልፍ ሁሉ ይደነቃል፣ በመጣባትም መቅሰፍት ሁሉ ያፏጫል። እናንተ ቀስትን የምትገትሩ ሰዎች ሁሉ በባቢሎን ላይ በዙሪያዋ ተሰለፉ። በእግዚአብሔር ላይ ኃጢአት ሠርታለችና ወርውሩባት፣ ፍላጾችንም አትንፈጉ። የእግዚአብሔር በቀል ነውና በዙሪያዋ ጩኹባት። እጇን ሰጠች፣ ግንቦቿ ወደቁ፣ ቅጥሮቿን ፈረሱ። እርሷን ተበቀሉ፣ እንደ ሠራችሁም ስሩባት። ዘሪውንና በመከር ጊዜ ማጭድ የሚይዘውን ከባቢሎን አጥፉ። ከሚያስጨንቅ ሰይፍ ፊት እያንዳንዱ ወደ ወገኑ ይመለሳል፣ እያንዳንዱም ወደ አገሩ ይሸሻል። እስራኤል የባዘነ በግ ነው፣ አንበሶች አሳደዱት። መጀመሪያ የአሦር ንጉሥ በላው፣ በመጨረሻም የባቢሎን ንጉሥ ናቡከደነጾር አጥንቱን ቆረጠመው። ስለዚህ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የአሦርን ንጉሥ እንደ ቀጣው እንዲሁ እነሆ የባቢሎንን ንጉሥና ምድሩን እቀጣለሁ፣ እስራኤልንም ወደ ማሰማሪያው መልሳለሁ። በቀርሜሎስና በባሳንም ላይ ይሰማራል፣ ሰውነቱም በኤፍሬም ተራራና በገለዓድ ላይ ትጠግባለች። እነዚህን ያስቀረኋቸውን ይቅር እላቸዋለሁና በዚያን ወራት በዚያም ዘመን ይላል እግዚአብሔር፣ የእስራኤል በደል የይሁዳም ኃጢአት ይፈለጋል፣ ምንም አይገኝም። በምራታይም ምድር ላይ በፋቄድም በሚኖሩት ላይ ውጣ፣ ግደላቸው፣ ፈጽመህም አጥፋቸው ይላል እግዚአብሔር። እንዳዘዝሁህም ሁሉ አድርግ። የሰልፍና የታላቅ ጥፋት ውካታ በምድር ላይ አለ። የምድር ሁሉ መዶሻ እንዴት ደቀቀ! እንዴትስ ተሰበረ! ባቢሎንስ በአሕዛብ መካከል እንዴት ባድማ ሆነች! ባቢሎን ሆይ አጥምጄብሻለሁ፣ አንቺም ሳታውቂ ተይዘሻል። ከእግዚአብሔር ጋር ስለተዋጋሽ ተገኝተሻል፣ ተይዘሽማል። የሰራዊት ጌታ እግዚአብሔር በከለዳውያን ምድር ይሠራ ዘንድ ሥራ አለውና እግዚአብሔር ዕቃ ቤቱን ከፍቶ የቁጣውን ዕቃ ጦር አውጥቷል። ከየበኩሉ በእርሷ ላይ ውጡ፣ ጎተራዎቿንም ክፈቱ፣ እንደ ክምርም አድርጓት፣ ፈጽማችሁም አጥፏት፣ አንዳችም አታስቀሩላት። ወይፈኖቿን ሁሉ ረዱ፣ ወደ መታረድም ይውረዱ። ቀናቸው የመጎብኘታቸው ጊዜ ደርሷልና ወዮላቸው። የአምላካችንን የእግዚአብሔርን በቀል የመቅደሱንም በቀል በጽዮን ይነግሩ ዘንድ ሸሽተው ከባቢሎን አገር ያመለጡት ሰዎች ድምፅ ተሰምቷል። ቀስትን የሚገትሩትን ቀስተኞችን ሁሉ በባቢሎን ላይ ጥሯቸው፣ በዙሪያዋ ስፈሩባት፣ አንድም አያመልጥ። በእስራኤል ቅዱስ ላይ በእግዚአብሔር ላይ ኮርታለችና እንደ ሥራዋ መጠን መልሱላት፣ እንዳደረገችም ሁሉ አድርጉባት። ስለዚህ ጎበዛዝቷ በአደባባይዋ ላይ ይወድቃሉ፣ በዚያም ቀን ሰልፈኞቿ ሁሉ ይጠፋሉ ይላል እግዚአብሔር። ትዕቢተኛው ሆይ የመጎብኘትህ ጊዜ ቀንህ ደርሷልና እነሆ በአንተ ላይ ነኝ ይላል የሰራዊት ጌታ እግዚአብሔር። ትዕቢተኛው ተሰናክሎ ይወድቃል፣ የሚያነሳውም የለም። በከተሞቹም ውስጥ እሳት አነዳለሁ፣ በዙሪያውም ያለውን ሁሉ ትበላለች። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የእስራኤል ልጆችና የይሁዳ ልጆች በአንድነት ተገፍተዋል፣ የማረኳቸውም ሁሉ በኃይል ይዟቸዋል፣ ይለቋቸውም ዘንድ እምቢ ብለዋል። ተቤዢያቸው ብርቱ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። ምድርንም ያሳርፍ ዘንድ በባቢሎንም የሚኖሩትን ያውክ ዘንድ ሙግታቸውን ፈጽሞ ይሟገታል። ሰይፍ በከለዳውያንና በባቢሎን በሚኖሩ ላይ በአለቆቿና በጥበበኞቿ ላይ አለ ይላል እግዚአብሔር። ሰይፍ በሚጓደዱት ላይ አለ፣ ሰነፎችም ይሆናሉ። ሰይፍም በኃያላኖቿ ላይ አለ፣ እነርሱም ይደነግጣሉ። ሰይፍ በፈረሶቻቸውና በሰረገሎቻቸው ላይ በመካከሏም ባሉት በልዩ ልዩ ሕዝብ ሁሉ ላይ አለ፣ እነርሱም እንደ ሴቶች ይሆናሉ። ሰይፍም በመዝገቧ ላይ አለ፣ ለብዝበዛም ይሆናል። እርሷ የተቀረጹ ምስሎች ምድር ናት፣ እነርሱም በጣዖታት ይመካሉና ድርቅ በውኆቿ ላይ ይሆናል፣ እነርሱም ይደርቃሉ። ስለዚህ የምድረ በዳ አራዊት ከተኩላዎች ጋር ይቀመጡባታል፣ ሰጎኖችም ይቀመጡባታል። ሰውም ከዚያ ወዲያ ለዘላለም አይቀመጥባትም፣ እስከ ልጅ ልጅም ድረስ የሚኖርባት የለም። ሰዶምንና ገሞራን ባጠገባቸውም የነበሩትን ከተሞች እግዚአብሔር እንደገለበጣቸው ይላል እግዚአብሔር፣ እንዲሁ ሰው በዚያ አይቀመጥም፣ የሰውም ልጅ አይኖርባትም። እነሆ ሕዝብ ከሰሜን ይመጣል፣ ታላቅ ሕዝብና ብዙ ነገሥታትም ከምድር ዳርቻ ይነሳሉ። ቀስትንና ጦርን ይይዛሉ፣ ጨካኞች ናቸው፣ ምሕረትም አያደርጉም። ድምፃቸው እንደ ባሕር ይተማል፣ በፈረሶችም ላይ ይቀመጣሉ። የባቢሎን ሴት ልጅ ሆይ፣ ለሰልፍ እንደተዘጋጀ ሰው እያንዳንዳቸው በአንቺ ላይ ተሰለፉ። የባቢሎን ንጉሥ ወሬያቸውን ሰምቶአል፣ እጁም ደክማለች፣ ጭንቀትም ይዞታል። ምጥ ወላድ ሴትን እንደሚይዛት ጭንቀት ይዞታል። እነሆ ከእርሷ ዘንድ በቶሎ አባረራችኋለሁና በጠነከረው አምባ ላይ ከዮርዳኖስ ትዕቢት ውስጥ እንደ አንበሳ ይወጣል። የተመረጠውንም በእርሷ ላይ እሾመዋለሁ። እንደ እኔ ያለ ማን ነው? ወይስ ለእኔ ጊዜ የሚወስን ማን ነው? ወይስ ፊቴን የሚቃወም እረኛ ማን ነው? ስለዚህ እግዚአብሔር በባቢሎን ላይ የመከረባትን ምክር በከለዳውያንም ምድር ላይ ያሰባትን ሐሳብ ስሙ። በእውነት የመንጋ ትንንሾች ይጎተታሉ፣ በእውነት ማደሪያቸውን ባድማ ያደርግባቸዋል። ከባቢሎን መያዝ ድምፅ የተነሣ ምድር ተናወጠች፣ ጩኸትም በአሕዛብ መካከል ዘንድ ተሰማ። ትንቢተ ኤርምያስ ምዕራፍ 51። እግዚአብሔር እንዲህ ይላል፣ እነሆ በባቢሎን ላይና በከለዳውያን ምድር በሚኖሩት ላይ አጥፊውን ነፋስ አስነሣለሁ። በባቢሎንም ላይ የሚያዘሩትን ሰዎች እሰዳለሁ፣ እነርሱም ያዘሯታል፣ ምድሯንም ባዶ ያደርጋሉ። በመከራም ቀን በዙሪያዋ ይከቧታል። በወርዋሪው ላይ በጥሩርም በሚነሣው ላይ ቀስተኛው ቀስቱን ይገትር። ለጎበዛዝቷ አትዘኑ፣ ሰራዊቷንም ሁሉ አጥፉ። በከለዳውያንም ምድር ተገድለው በሜዳዋም ላይ ተወግተው ይወድቃሉ። ምድራቸው በእስራኤል ቅዱስ ላይ በተሠራው በደል ምንም እንኳ የተሞላች ብትሆን እስራኤልም ሆነ ይሁዳ በአምላኩ በሰራዊት ጌታ በእግዚአብሔር ዘንድ አልተጣለም። ከባቢሎን ውስጥ ሽሹ፣ እያንዳንዳችሁም ነፍሳችሁን አድኑ፣ በበደሏ አትጥፉ። የእግዚአብሔር በቀል ጊዜ ነውና እርሱም ብድራቷን ይከፍላታልና። ባቢሎን በእግዚአብሔር እጅ ውስጥ ምድርን ሁሉ ያሰከረች የወርቅ ጽዋ ነበረች። አሕዛብም ከጠጇ ጠጥተዋል፣ ስለዚህ አሕዛብ አብደዋል። ባቢሎን በድንገት ወድቃ ጠፍታለች። አልቅሱላት፣ ትፈወስም እንደሆነ ለቁስሏ መድኃኒት ውሰዱላት። ባቢሎንን ፈወስናት፣ እርሷ ግን አልተፈወሰችም። ፍርዷ እስከ ሰማይ ደርሷልና እስከ ደመናም ድረስ ከፍ ከፍ ብሏልና ትታችኋት እያንዳንዳችን ወደ አገራችን እንሂድ። እግዚአብሔር ጽድቃችንን አውጥቷል። ኑ በጽዮን የአምላካችንን የእግዚአብሔርን ሥራ እንናገር። ፍላጾችን ሳሉ፣ ጋሻዎችንም አዘጋጁ። እግዚአብሔር ያጠፋት ዘንድ ሐሳቡ በባቢሎን ላይ ነውና የሜዶንን ነገሥታት መንፈስ አስነስቷል። የእግዚአብሔር በቀል የመቅደሱ በቀል ነውና በባቢሎን ቅጥር ዓላማውን አንሱበት፣ ጥበቃውን አጽኑ፣ ተመልካቾችን አቁሙ፣ ድብቅ ጦር አዘጋጁ።
እግዚአብሔር በባቢሎን በሚኖሩት ላይ የተናገረውን አስቧልና አድርጓልምና። አንቺ በብዙ ውኃ አጠገብ የተቀመጥሽ በመዝገብም የበለጠግሽ ሆይ፣ እንደ ስስትሽ መጠን ፍጻሜሽ ደርሷል። የሰራዊት ጌታ እግዚአብሔር እንዲህ ሲል በራሱ ምሏል። በእውነት ሰዎችን እንደ አንበጣ እሞላብሻለሁ፣ እነርሱም ጩኸት ያነሱብሻል። ምድርን በኃይሉ የፈጠረ፣ ዓለሙን በጥበቡ የመሠረተ፣ ሰማያትንም በማስተዋሉ የዘረጋ እርሱ ነው። ድምፁን በሰማ ጊዜ ውሆች በሰማይ ይታወካሉ። ከምድርም ዳር ደመናትን ከፍ ያደርጋል። ለዝናብም መብረቅን ያደርጋል፣ ነፋስንም ከቤተ መዛግብቱ ያወጣል። ሰው ሁሉ ዕውቀት አጥቶ ሰንፏል፣ አንጥረኛም ሁሉ ከቀረጸው ምስል የተነሣ አፍሯል። ቀልጦ የተሠራ ምስሉ ውሸት ነውና እስትንፋስም የላቸውምና። እነርሱም ምናምንቴና የቀልድ ሥራ ናቸው፣ በተጎበኙ ጊዜ ይጠፋሉ። የያዕቆብ ዕድል ፈንታ እንደነዚህ አይደለም፣ እርሱ የሁሉ ፈጣሪ ነውና፣ እስራኤልም የርስቱ ነገድ ነው። ስሙም የሰራዊት ጌታ እግዚአብሔር ነው። አንቺ መዶሻዬና የጦር መሣሪያዬ ነሽ። በአንቺ አሕዛብን እሰባብራለሁ፣ በአንቺም መንግሥታትን አጠፋለሁ። በአንቺ ፈረሱንና ፈረሰኛውን እሰባብራለሁ፣ በአንቺም ሰረገላውንና በላዩ የሚቀመጠውን እሰባብራለሁ። በአንቺም ወንድንና ሴትን እሰባብራለሁ። በአንቺም ሽማግሌውንና ብላቴናውን እሰባብራለሁ። በአንቺም ጎልማሳውንና ቆንጆይቱን እሰባብራለሁ። በአንቺም እረኛውንና መንጋውን እሰባብራለሁ። በአንቺም አራሹንና ጥማጁን እሰባብራለሁ። በአንቺም አለቆችንና ሹማምንቶችን እሰባብራለሁ። በጽዮን በዓይናችሁ ፊት ስለሠሩት ክፋታቸው ሁሉ በባቢሎንና በከለዳውያን ምድር በሚኖሩ ሁሉ ላይ ፍዳቸውን እከፍላለሁ ይላል እግዚአብሔር። አንተ ምድርን ሁሉ የምታጠፋ አጥፊ ተራራ ሆይ፣ እነሆ እኔ በአንተ ላይ ነኝ ይላል እግዚአብሔር። እጄንም እዘረጋብሃለሁ፣ ከድንጋዮችም ላይ አንከባልልሃለሁ፣ የተቃጠለም ተራራ አደርግሃለሁ። ካንተም ለማዕዘንና ለመሠረት የሚሆን ድንጋይ አይወስዱም፣ ለዘላለምም ባድማ ትሆናለህ ይላል እግዚአብሔር። በምድር ላይ ዓላማን አንሱ፣ በአሕዛብም መካከል መለከት ንፉ። አሕዛብንም አዘጋጁባት፣ የአራራትንና የሚኒንን የአስከናዝንም መንግሥታት ሰብስቡባት። አለቃንም በላይዋ አቁሙ፣ እንደ ጠጉራም ኩብኩባ ፈረሶችን በላይዋ አውጡ። አሕዛብን የሜዶንንም ነገሥታት አለቆችንም ሹማምንቶችንም ሁሉ የግዛታቸውንም ምድር ሁሉ አዘጋጁባት። ማንም እንዳይቀመጥባት የባቢሎንን ምድር ባድማ ያደርጋት ዘንድ የእግዚአብሔር ሐሳብ በባቢሎን ላይ ጸንቷልና ምድር ተናውጣለች፣ ታመመችም። የባቢሎን ኃያላን መዋጋትን ትተዋል፣ በአምባዎቻቸውም ውስጥ ተቀምጠዋል። ኃይላቸውም ጠፍተዋል፣ እንደ ሴቶችም ሆነዋል። ማደሪያዎቿም ነደዋል፣ መወርወሪያዎቿም ተሰብረዋል። ከዳር እስከ ዳር ድረስ ከተማው እንደተያዘች፣ መልካዎቿም እንደተያዙ፣ ቅጥሯም በእሳት እንደተቃጠለ፣ ሰልፈኞችም እንደደነገጡ ለባቢሎን ንጉሥ ይነግር ዘንድ ወሬኛው ወሬኛውን፣ መልእክተኛውም መልእክተኛውን ሊገናኝ ይሮጣል። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና፣ አውድማ እንደተረገጠ ጊዜ እንዲሁ የባቢሎን ልጅ ናት። ጥቂት ቆይታ የመከር ጊዜ ይደርስባታል። የባቢሎን ንጉሥ ናቡከደነጾር በላኝ፣ ከፋፈለኝም፣ እንደ ባዶ ዕቃም አደረገኝ፣ እንደ ዘንዶም ዋጠኝ። ከሚጣፍጠውም ምግቤ ሆዱን ሞላ፣ እኔንም ጣለኝ። በጽዮን የምትቀመጥ በእኔና በሥጋዬ የተደረገ ግፍ በባቢሎን ላይ ይሁን ትላለች። ኢየሩሳሌምም ደሜ በከለዳውያን ምድር በሚኖሩት ላይ ይሁን ትላለች። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ እሟገትልሻለሁ፣ በቀልሽንም እበቀልልሻለሁ። ባሕሯንም ድርቅ አደርገዋለሁ፣ ምንጯንም አደርቃለሁ። ባቢሎንም የድንጋይ ቁልልና የቀበሮ ማደሪያ መደነቂያም ማፏጫም ትሆናለች። የሚቀመጥባትም ሰው አይገኝም። በአንድነትም እንደ አንበሶች ያገሳሉ፣ እንደ አንበሳም ደቦሎች ያጉረመርማሉ። በሞቃቸው ጊዜ ደስ እንዲላቸው ለዘላለምም አንቀላፍተው እንዳይነቁ የመጠጥ ግብዣ አደርግላቸዋለሁ፣ አሰክራቸውማለሁ ይላል እግዚአብሔር። እንደ ጠቦቶችና እንደ አውራ በጎች እንደ አውራ ፍየሎችም ወደ መታረድ አወርዳችኋለሁ። ሼሻክ እንዴት ተያዘች! የምድርም ሁሉ ምስጋና እንዴት ተወሰደች! ባቢሎንም በአሕዛብ መካከል መደነቂያ እንዴት ሆነች! ባሕር በባቢሎን ላይ ወጣ፣ በሞገዱም ብዛት ተከደነች። ከተሞቿ ባድማና ደረቅ ምድር፣ ምድረ በዳም፣ ሰውም የማይቀመጥበት የሰውም ልጅ የማያልፍበት ምድር ሆኑ። በባቢሎንም ውስጥ ቤልን እቀጣለሁ፣ የዋጠውንም ከአፉ አስተፋዋለሁ። አሕዛብም ከዚያ ወዲያ ወደ እርሱ አይሰበሰቡም፣ የባቢሎንም ቅጥር ይወድቃል። ሕዝቤ ሆይ ከመካከሏ ውጡ፣ እያንዳንዳችሁም ከእግዚአብሔር ጽኑ ቁጣ ራሳችሁን አድኑ።
በምድርም ከሚሰማ ወሬ የተነሣ አትፍሩ፣ ልባችሁም የዛለ አይሁን። በአንድ ዓመት ወሬ ይመጣል፣ ከዚያም በኋላ በሌላው ዓመት ወሬ፣ በምድርም ላይ ግፍ ይመጣል። አለቃም በአለቃ ላይ ይነሣል። ስለዚህ እነሆ የተቀረጹትን የባቢሎን ምስሎች የምቀጣበት ዘመን ይመጣል። ምድሯም ሁሉ ታፍራለች፣ ተወግተውም የሞቱት ሁሉ በመካከሏ ይወድቃሉ። አጥፊዎች ከሰሜን ይመጡባታልና ሰማይና ምድር በእነርሱም ያለው ሁሉ ስለ ባቢሎን እልል ይላሉ ይላል እግዚአብሔር። ባቢሎንም በእስራኤል ተወግተው የሞቱት እንዲወድቁ እንዳደረገች እንዲሁ በባቢሎን ከምድሩ ሁሉ ተወግተው የሞቱት ይወድቃሉ። ከሰይፍ ያመለጣችሁ ሆይ ሂዱ፣ አትቁሙ። እግዚአብሔርን ከሩቅ አስቡ፣ ኢየሩሳሌምንም በልባችሁ አስቡ። ስድብን ስለ ሰማን አፍረናል፣ ባዕዳን ሰዎችም ወደ እግዚአብሔር ቤተ መቅደስ ገብተዋልና ነውር ፊታችንን ከድኖታል። ስለዚህ እነሆ የተቀረጹትን ምስሎቿ የምቀጣበት ዘመን ይመጣል ይላል እግዚአብሔር። በምድሯም ሁሉ የተወጉት ያንቋርራሉ። ባቢሎን ምንም ወደ ሰማይ ብትወጣ የኃይሏንም ከፍታ ብታጸና ከእኔ ዘንድ አጥፊዎች ይመጡባታል ይላል እግዚአብሔር። ከባቢሎን ጩኸት ከከለዳውያንም ምድር የታላቅ ጥፋት ድምፅ ተሰምቷል። እግዚአብሔር ባቢሎንን አጥፍቷታልና ከእርሷም ታላቁን ድምፅ ዝም አሰኝቷልና፣ ሞገዳቸውም እንደ ብዙ ውኆች ይተማል፣ የድምፃቸውም ጩኸት ተሰምቷል። አጥፊው በባቢሎን ላይ መጥቶባታልና ኃያላኖቿ ተያዙ፣ ቀስታቸውም ተሰባበረ። እግዚአብሔር ፍዳን የሚከፍል አምላክ ነውና ፍዳንም በእርግጥ ይከፍላል። መሳፍንቶቿንና ጥበበኞቿንም አለቆቿንና ሹማምንቶቿን ኃያላኖቿንም አሰክራለሁ፣ ለዘላለምም አንቀላፍተው አይነቁም ይላል ስሙ የሰራዊት ጌታ እግዚአብሔር የተባለው ንጉሥ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሰፊው የባቢሎን ቅጥር ፈጽሞ ይፈርሳል፣ ረጃጅሞችም በሮቿ በእሳት ይቃጠላሉ። የወገኖችም ድካም ከንቱ ትሆናለች፣ የአሕዛብም ሥራ ለእሳት ትሆናለች፣ እነርሱም ይደክማሉ። የመሕሴያ ልጅ የኔርያ ልጅ ሰራያ የይሁዳ ንጉሥ ሴዴቅያስ በነገሠ በአራተኛው ዓመት ከእርሱ ጋር ወደ ባቢሎን በሄደ ጊዜ ነቢዩ ኤርምያስ ያዘዘው ቃል ይህ ነው። ሰራያም የቤት አዛዥ ነበረ። በባቢሎንም ላይ የሚመጣውን ክፉ ነገር ሁሉ ስለ ባቢሎን የተጻፈውን ይህን ቃል ሁሉ ኤርምያስ በመጽሐፍ ላይ ጻፈው። ኤርምያስም ሰራያን እንዲህ አለው፣ ወደ ባቢሎን በገባህ ጊዜ እይ፣ ይህንም ቃል ሁሉ አንብብና አቤቱ ከሰው ጀምሮ እስከ እንስሳ ድረስ ማንም እንዳይቀመጥባት ለዘላለምም ባድማ እንድትሆን ታጠፋት ዘንድ በዚህ ስፍራ ላይ ተናግረሃል በል። ይህንም መጽሐፍ ማንበብ ከፈጸምህ በኋላ ድንጋይን እሰርበት፣ በኤፍራጥስም ውስጥ ጣለው። አንተም እኔ ከማመጣባት ክፉ ነገር የተነሣ እንዲሁ ባቢሎን ትሰጥማለች አትነሳምም በል። የኤርምያስ ቃል እስከዚህ ድረስ ነው። ትንቢተ ኤርምያስ ምዕራፍ 52። ሴዴቅያስ መንገሥ በጀመረ ጊዜ የ21 ዓመት ጎልማሳ ነበረ። በኢየሩሳሌምም 11 ዓመት ነገሠ። እናቱም አሚጣል የተባለች የሊብና ሰው የኤርምያስ ልጅ ነበረች። ኢዮአቄምም እንዳደረገ ሁሉ በእግዚአብሔር ፊት ክፉ አደረገ። ከፊቱም አውጥቶ እስኪጥላቸው ድረስ ይህ በእግዚአብሔር ቁጣ በኢየሩሳሌምና በይሁዳ ላይ ሆኗልና ሴዴቅያስም በባቢሎን ንጉሥ ላይ አመፀ። ሴዴቅያስም በነገሠ በ9ኛው ዓመት በ10ኛው ወር ከወሩም በ10ኛው ቀን የባቢሎን ንጉሥ ናቡከደነጾርና ሰራዊቱ ሁሉ በኢየሩሳሌም ላይ መጥተው ከበቧት፣ በዙሪያዋም ዕርድ አደረገ። ከተማይቱም እስከ ንጉሡ እስከ ሴዴቅያስ እስከ 11ኛው ዓመት ድረስ ተከባ ነበር። በአራተኛውም ወር በ9ኛው ቀን በከተማይቱ ራብ ጸንቶ ነበር። ለአገሩም ሰዎች እንጀራ ታጣ። ከተማይቱም ተሰበረች፣ ሰልፈኞችም ሁሉ ሸሹ። በሁለቱም ቅጥር መካከል ባለው በር ወደ ንጉሡ አትክልት በሚወስደው መንገድ በሌሊት ከከተማይቱ ወጡ። ከለዳውያንም በከተማይቱ ዙሪያ ነበሩ፣ በአረባም መንገድ ሄዱ። የከለዳውያንም ሰራዊት ንጉሡን ተከታተሉት። በኢያሪኮም ሜዳ ሴዴቅያስን ያዙ። ሰራዊቱም ሁሉ ከእርሱ ዘንድ ተበትነው ነበር። ንጉሡንም ይዘው የባቢሎን ንጉሥ ወዳለባት በሐማት ምድር ወዳለችው ወደ ሪብላ መጡት። እርሱም ፍርድን በእርሱ ላይ ተናገረ። የባቢሎንም ንጉሥ የሴዴቅያስን ልጆች በፊቱ ገደላቸው። የይሁዳንም አለቆች ሁሉ ደግሞ በሪብላ ገደላቸው። የሴዴቅያስንም ዓይኖች አወጣ። የባቢሎንም ንጉሥ በሰንሰለት አሰረው፣ ወደ ባቢሎንም ወሰደው። እስኪሞትም ድረስ በግዞት ቤት አኖረው። በባቢሎን ንጉሥ በናቡከደነጾር በ19ኛው ዓመት በአምስተኛው ወር ከወሩም በ10ኛው ቀን በባቢሎን ንጉሥ ፊት የቆመው የዘበኞቹ አለቃ ናቡዘረዳን ወደ ኢየሩሳሌም መጣ።
የእግዚአብሔርን ቤትና የንጉሡን ቤት አቃጠለ። የኢየሩሳሌምንም ቤቶች ሁሉ ታላላቆችን ቤቶች ሁሉ በእሳት አቃጠለ። ከዘበኞቹም አለቃ ጋር የነበረው የከለዳውያን ሰራዊት ሁሉ የኢየሩሳሌምን ቅጥር ሁሉ ዙሪያዋን አፈረሱ። የዘበኞቹም አለቃ ናቡዘረዳን የሕዝቡን ድሆች፣ በከተማም ውስጥ የቀረውን ሕዝብ፣ ሸሽተውም ወደ ባቢሎን ንጉሥ የተጠጉትን የሕዝቡን ቅሬታ አፈለሰ። የዘበኞቹም አለቃ ናቡዘረዳን ከአገሩ ድሆች ወይን ተካዮችና አራሾች እንዲሆኑ አስቀረ። ከለዳውያንም በእግዚአብሔር ቤት የነበሩትን የናስ አምዶች፣ በእግዚአብሔርም ቤት የነበሩትን መቀመጫዎችና የናሱን ኩሬ ሰባበሩ። ናሱንም ወደ ባቢሎን ወሰዱ። ምንቸቶቹንና መጫሪያዎቹንም መኮስተሪያዎቹንና ድስቶችን ጭልፋዎችንም የሚያገለግሉበትንም የናስ ዕቃ ሁሉ ወሰዱ። የዘበኞቹም አለቃ ጽዋዎቹንና ማንደጃዎቹን፣ ድስቶቹንና ምንቸቶቹን፣ መቅረዞችንና ጭልፋዎቹን፣ መንቀሎቹንም፣ የወርቁን ዕቃ በወርቅ የብሩንም ዕቃ በብር አድርጎ ወሰደ። ንጉሡ ሰለሞንም ለእግዚአብሔር ቤት ያሠራቸውን ሁለቱን አምዶች፣ አንዱንም ኩሬ፣ ከመቀመጫዎቹም በታች የነበሩትን 12ቱን የናስ በሬዎች ወሰደ። ለእነዚህ ዕቃዎች ሁሉ ናስ ሚዛን አልነበረም። አምዶቹም የአንዱ አምድ ቁመት 18 ክንድ ነበረ። የዙሪያውም መጠን 12 ክንድ ነበረ። ውፍረቱም 4 ጣት ያህል ነበረ፣ ባዶም ነበረ። የናሱም ጉልላት በላዩ ነበረ። የአንዱም ጉልላት ቁመት 5 ክንድ ነበረ። በጉልላቱም ላይ በዙሪያው ሁሉ ከናስ የተሠሩ መረበብና ሮማኖች ነበሩበት። በሁለተኛውም አምድ ደግሞ እንደዚህ ያለ ነገርና ሮማኖች ነበሩበት። በስተ ውጭም 96 ሮማኖች ነበሩ። በመረበቡም ዙሪያ የነበሩ ሮማኖች ሁሉ 100 ነበሩ። የዘበኞቹም አለቃ ታላቁን ካህን ሰራያን፣ ሁለተኛውንም ካህን ሶፎንያስን፣ ሦስቱንም በረኞች ወሰደ። ከከተማይቱም በሰልፈኞች ላይ ተሾመው ከነበሩት አንዱን ጃንደረባ፣ በከተማይቱም ከሚገኙት በንጉሡ ፊት ከሚቆሙት ሰባቱን ሰዎች፣ የአገሩንም ሕዝብ የሚያሰልፈውን የሰራዊቱን አለቃ ጸሐፊ፣ በከተማይቱም ከተገኙት ከአገሩ ሕዝብ 60 ሰዎች ወሰደ። የዘበኞቹም አለቃ ናቡዘረዳን ወስዶ የባቢሎን ንጉሥ ወዳለበት ወደ ሪብላ አመጣቸው። የባቢሎንም ንጉሥ መታቸው፣ በሐማትም ምድር ባለችው በሪብላ ገደላቸው። እንዲሁ ይሁዳ ከአገሩ ተማረከ። ናቡከደነጾር የማረከው ሕዝብ ይህ ነው። በሰባተኛው ዓመት 3023 አይሁድ፣ ናቡከደነጾርም በ18ኛው ዓመት 832 ነፍስ ከኢየሩሳሌም ማርኳል። በናቡከደነጾር በ23ኛው ዓመት የዘበኞቹ አለቃ ናቡዘረዳን ከአይሁድ 745 ነፍስ ማርኳል። ሰዎች ሁሉ 4600 ነበሩ። እንዲህም ሆነ የይሁዳ ንጉሥ ዮአኪን በተማረከ በ37ኛው ዓመት በ12ኛው ወር ከወሩም በ25ኛው ቀን የባቢሎን ንጉሥ ዮርማሮዴክ በነገሠ በአንደኛው ዓመት የይሁዳን ንጉሥ የዮአኪንን ራስ ከፍ ከፍ አደረገ፣ ከወህኒም አወጣው፣ በመልካምም ተናገረው። ዙፋኑንም ከእርሱ ጋር በባቢሎን ከነበሩት ነገሥታት ዙፋን በላይ አደረገለት። በወህኒም ውስጥ ለብሶት የነበረውን ልብስ ለወጠለት። ዮአኪንም በሕይወቱ ዘመን ሁሉ በፊቱ ሁል ጊዜ እንጀራ ይበላ ነበር። የባቢሎንም ንጉሥ በሕይወቱ ዘመን ሁሉ እስኪሞት ድረስ የዘውትር ቀለብ ዕለት ዕለት ይሰጠው ነበር።